ሰላም እንደምን አላችሁ ውድ ተመልካቾቻችን። በዛሬው ዝግጅታችን ይዤላችሁ የቀረብኩት ተሽከርካሪ BYD E2 ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ በገበያ ውስጥ ከሚወዳደሩት የተለያዩ መኪኖች አንጻር በምን ይሻላል እንዲሁም በምን ያንሳል የሚለውን ነገር እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አዶናይ ነኝ። አብራችሁን ቆዩ። BYD E2 ተሽከርካሪ እንግዲህ እነዚህ መኪኖች ከ2019 ዓመተ ምህረት ጀምሮ በ BYD መኪና አምራች company የተገጣጠሙ ለገበያ የሚቀርቡ መኪኖች ናቸው። እነዚህ መኪኖችን በምናይበት ጊዜ መጀመሪያ በነዳጅ የሚሰሩ ነበሩ። Hatchback የሚባሉ body type ነው ያላቸው። አምስት ሰው መጫን ይችላሉ። እነዚህ መጀመሪያ አካባቢ በነዳጅ የሚሰሩ መኪኖች ነበሩ። በኋላ ላይ ግን ሙሉ ለሙሉ በኤሌክትሪክ የሚሰሩ አምጥተዋቸው ነበር። እነዚህ መኪኖች ስታዩዋቸው የፊት ገጽታቸው ላይ ብዙ ጊዜ የቻይናውን አይታችሁት ከሆነ ቻይና ውስጥ በብዛት የምትኖሩ ሰዎች የተለያየ የፊት ገጽታ ሊኖራቸው ይችላል። ይሄኛው ከ2023 ዓመተ ምህረት በኋላ ያለው የፊት ገጽታቸው ሙሉ ለሙሉ በእንትኑ እንዲሸፈን የተደረገው፣ በቀላሉ አየር መሰንጠቅ እንዲችል ተደርጎ የተደረገ ነው። የተሽከርካሪ ምልከታችንን ከውጭ ገጽታ በምንጀምርበት ጊዜ የተሽከርካሪ ላይ እዚህ ጋር እንደምታያቸው የሚያምር LED መብራቶች አሏቸው። ወደታች ወረድ በምንልበት ጊዜ እነዚህ ፕላስቲክ ጌጦች ናቸው። ከፊት parking sensor ኦች እነሱን የያዙ ናቸው። ወደዚህ በሚመጣበት ጊዜ ይሄኛው BYD የሚለውን እናገኛለን። ያው build your dream የ company ው ስማቸው ነው። እንግዲህ የፊተኛው ገጽታው ይሄን ይመስላል። ያን ያህል በጣም ከስር ራዳሮች አሉ ለ cruise control ለዛ ለዛ የሚያግዙ። ካሜራ ደግሞ ከላይ የዚህ መኪና ካሜራው ከፊት አለች። እነዚህ የመሳሰሉ feature ኦች የፊተኛው ገጽታው ላይ እናገኛለን። በገበያ ውስጥ ሁለት አይነት color ነው የምታገኙት። አሁን ኢትዮጵያ ውስጥ በብዛት የምታገኟቸው color ኦች በ gray color ኡ አለ በእንደዚህ፣ ከዛ ደግሞ በነጭ color አለ። ነገር ግን ያ ብቻ ሳይሆን የቸርኪ አማራጮች እንዲሁም ወደ ውስጥ ስንገባ ደግሞ ወንበሮችን ማሳያችኋለሁ። በዛ በዛ የመኪኖቹ ዋጋ ላይ ልዩነት አላቸው። ወደ መኪናው የጎን ገጽታ በምንመጣበት ጊዜ የመኪናው የጎን ገጽታ ላይ እንደምትመለከቱት በተለምዶ BYD Seagull ምንላት ከዚህ አነስ የምትለዋ መኪና ረዘም ያለ ቁመት ነው ያለው። ይህም በሚሆንበት ጊዜ ወደ ውስጥ ስንገባ አሳያችኋለሁ። ከውስጥ ሰፋ ያለ ቦታ ነው የሚኖራቸው። እነዚህ መኪኖች ላይ እንግዲህ እንደምትመለከቱት እዚህ ጋር roof እንትን አነስተኛ spoiler አለች። እዚህ ጋር roof rail አለ። እዚህ ጋር እንደምትመለከቱት የአነስተኛ sharp angle charge ማድረጊያ port ነች። እዚህ መኪና ላይ የምናገኛቸው የቸርኪ አማራጮች እንደ trim level ኡ ልዩነት አላቸው። የተሽከርካሪ ላይ ተገጥሞለት ለምሳሌ የምናገኘው ባለ 16 ኢንች አሉሚኒየም ቸርኬ ነው። አንዳንድ ቦታዎች ላይ አይተን ነበር፣ በብረት ቸርኬም አሉ። ያ trim level ኡ ዝቅ እያለ ሲሄድ ዋጋውም እየቀነሰ በሚሄድበት ጊዜ ዋጋቸው ሲቀነስ ሲል የብረት ቸርኬን ታገኛላችሁ፣ ውስጥ ላይ የጨርቅ ወንበሮችን ታገኛላችሁ። ፍሬን system በምናይበት ጊዜ ከፊትም ከኋላም ዲስክ ነው። ለኋላኛው ለፊተኛው ቬንቲሌተር፣ ለኋላኛው ደግሞ solid disc ተገጥሞለት እናገኛለን። ከመሬት ከፍታቸውም ቢሆን ከ BYD Seagull ያን ያህል ልዩነት የላቸውም። 120 ሚሊ ሜትር ነው። እነዚህ መኪኖች ከመሬት ያላቸው ከፍታ 120 ሚሊ ሜትር ነች። ስለዚህ ለእኛ ሀገር መንገዶች like እነ ዲዛይርም ሌሎችንም አይተናል ያላቸው ከፍታ ከዚህ ጋር ተመሳሳይ ነው። በተለይ ከተማ ውስጥ የምንጠቀምበት ከሆነ። ከከተማ ውጭ ከሆነ ግን ባትሪያቸው ከስር ስላለ በጣም የሚያስወጣ መንገድ የሚያመች መንገዶች ስለምንሄድ ከሆነ spacer ብንጠቀም ከፍ ማድረግ እንችላለን። ወደሚመጣበት ጊዜ እዚህ ላይ ጠቆር ያለ ፕላስቲክ material ጠቅመዋል። እዚህ ጋር እንደምታያቸው ይሄኛው እንደ ጠቆር ያለ ፕላስቲክ material ነው። ይህ መኪና ያው economic ከሚባሉት መካከል ስለሆነ ያን ያህል chrome ምናምን ነገር አናገኝበትም። ወደዚህ የሚመጣበት ጊዜ አንዳንዶቹ ላይ flush door handles አይተናል፣ ሌሎች BYD መኪኖች ላይ። ይሄ ግን የተለመደውን አይነት በር መክፈቻ እናገኛለን። እዚህ ጋር LED የፍሬቻ መብራቶች አሉ። እዚሁ ላይ ደግሞ manually የሚታጠፍ እንደሚዘረጋ የስፖኪዎች እናገኛለን። የተሽከርካሪ እንግዲህ እንደምትመለከቱት ከፊትና ከኋላ ሁለት የ charging port አለ። እዚህ ጋር ላሳያችሁ። ወደዚህ በመጣበት ጊዜ የተሽከርካሪ ላይ የምናገኘው ይሄንን ማየት እንችላለን። ይሄኛው በ slow charger ኡ charge የምናደርግበት charging port ነች ይችኛው። ከዛኛው ደግሞ ወደ ፊተኛው በምንሄድበት ጊዜ ደግሞ የተሽከርካሪ fast charger ም መቀበል ስለሚችል fast charger መመልከት እንችላለን። ይሄን በዚህኛው በ fast charger charge ማድረግ እንችላለን። ግን charge በምናደርግበት ጊዜ በ fast charger ምን ያህል ኪሎዋት ይቀበላል የሚለውን በደንብ አይተን ነው መወሰን ያለብን። ምክንያቱም አንዳንድ ቦታ ላይ በጣም ከፍተኛ ኃይል ያላቸው fast charger ኦች በከተማ ውስጥ የተሰሩ ነውና ባትሪያችን እንዳይጎዳብን ለዚህ የሚመጥነውን charge ampere መጠን በእንትን ኪሎዋት መጠን በዛ ነው ቻርጅ ማድረግ ያለብን። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታ ላይ እንደምትመለከቱት እንደነገርኳችሁ እዚህ ጋር አነስተኛ spoiler አለች። ይሄ hatchback የሚባል ነው። የኋላ ገጽታው እንግዲህ የሚያምር ዲዛይን አላት። ከጫፍ እስከ ጫፍ የሚዘልቅ LED መብራቶች አሏቸው። እዚህ ጋር Build your dream ይላል። አንዳንዶቹ ላይ BYD የሚል አለ፣ አንዳንዶቹ ላይ Build your dream የሚል አለ። እንደ ሞዴሉ ልዩነት አለው የ BYD መኪና። ይችኛዋ ኤሌክትሪክ መሆኑን ይገልጽልናል። እዚህ ጋር ያው ሞዴሉ E2 የሚለው ነው። ወደታች ዝቅ ስንል እዚህ ጋር የኋላ ካሜራውን እናገኛለን፣ የኋላ parking sensor ኦችን እናገኛለን ማለት ነው። እዚህ ጋር እንደ አነስተኛ እንደ diffuser ነገር ለመጠቀም ሞክሯል። የሚያምር የኋላ ገጽታ አለው። እንደነገርኳችሁ በብዛት በዚህ color እና በነጭ ነው ያለው። እውነት ለመናገር እኔ በግል የሚመቸኝ ካላችሁኝ እኔ ወደዚህኛው ነው የሚሄድ። ዋጋውም ትንሽ ጨመር ይላል። በገበያ ውስጥ ተፈላጊነቱ ለአይንም የሚማርከውን በግሌ ነው የሚመቸኝ በዚህ color ኡ ነው። የመኪናው የኋላ እቃ መጫኛውን ለመክፈት እንግዲህ እቺኛው እንደ ሙሉ ለሙሉ manual አንለው፣ እውነት ለመናገር ሙሉ ለሙሉ manual ለማለት ትንሽ ይከብዳል። ምክንያቱም ትንሽ ነካ ሳደርጉት ይሄኛው assist ስለሚያደርገው ወዲያው ይነሳላችኋል። የመኪናው የኋላ እቃ መጫኛ ላይ እንደምትመለከቱት ተለቅ ያሉ እቃዎችን መጫን የሚችል ቦታ አለው። እዚህ ላይ ከመኪናው ጋር የሚወጡ ከዚህ በፊትም አብዛኛው ቪዲዮ ላይ አሳይተናቸዋል። እንደዚህ ከኋላ የሚቀመጡት አብዛኞቹ ከመኪናው ጋር የሚመጡ accessory ዎች ናቸው። ቻርጀሩ፣ ጃኩ ምናምን እነሱ እነሱ የመሳሰሉ ናቸው። እዚህ ላይ የፈለጋችሁትን ያህል እቃ መጫን ትችላላችሁ። እቺ መሸፈኛ ነች። እንዳስፈላጊነቷ ማንሳት እንችላለን። ተለቅ ያለ እቃ መጫን ከፈለግን ግን የጫነው እቃ እንዳይታይብን ከፈለግን በዚህ መሸፈን እንችላለን። የኋላ ወንበሮቹንም ተጨማሪ እቃ ከያዝን ደግሞ የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት እንችላለን። እንግዲህ የመኪናው የኋላ እቃ መጫኛ ይህን ይመስላል። እስቲ ወደ መኪናው ውስጣዊ ገጽታ እንግባና ያለውን አንዳንድ ነገር ላሳያችሁ። ወደ መኪናው ውስጣዊ ገጽታ በምገባበት ጊዜ የተሽከርካሪ እንደምትመለከቱት ውስጣዊ ገጽታው በጥቁር color ነው። እነዚህ መኪናዎች ላይ በገበያ ውስጥ ሁለት አይነት ነው የምታገኙት። ውስጣዊ color ኣቸው እንትን ውስጣዊ ወንበር ለምሳሌ ወንበሮቻቸው ምናምን ወደ leather material ነገር አለ። ከዛ ደግሞ ወደ ጨርቅ material አለ። እውነት ለመናገር ይሄኛው አሁን ፀሐይ ላይ ነበር፣ ፀሐይ ላይ ነው የቀረጽን ያለ ነው። ወደ ከቀኑ 6 5 ሰዓት አካባቢ ነው እና ፀሐዩ ትንሽ ስንገባ ያቃጥል ነበረ። Leather ኡ ትንሽ የማቃጠል ነገር አለው። የጨርቁ ሲሆን ትንሽ ያቃጠለውን ትንሽ ቀንስላችኋል። የተሽከርካሪ ላይ ደግሞ ከ BYD Seagull ትንሽ አነስ የሚልበትን ነገር ልንገራችሁ። ይሄ ተሽከርካሪ ወንበሮቹ electrically ሳይሆን manually ነው adjust የምታደርጓቸው። Adjust ለማድረግ ከፈልጋችሁ manually adjust የሚደረጉ ናቸው። ምቾታቸው ከሆነ ተመሳሳይ ናቸው። እውነት ለመናገር ያኛው BYD Seagull ላይ ውስጥ የገዝተው ትንሽ ጠበብ ያለ ስለሆነ እንትን ይላል፣ የመሞቅ ነገር አለው። በዛ ላይ ደግሞ እኛ እንዳጋጣሚ በጥቁር መኪና ነበር የሰራነው። ሌሎቻችሁን comment ላይ ገልጻችሁልናል። በጥቁር ሲሆን የመሞቅ ነገር አለ የ BYD Seagull ላይ። እዚህኛው ላይ ከሙቀቱ ሙቀት ትንሽ የወንበሯ ነው እንጂ ሙቀት ይሄ ይሻላል ከ BYD Seagull አንጻር ይሄኛው ትንሽ እንትን የማለት ነገር አለው። እንዳስፈላጊነቱ ግን AC መክፈት ትችላላችሁ። የተሽከርካሪ እንግዲህ በር መክፈቻው ራሱ ላሳያችሁ፣ ትንሽ ለየት ያለች ነች። በአይነቷም ትንሽ ለየት ያለ በር መክፈቻ እዚህ ጋር ተገጥሞለታል። እዚህ ጋር የምናገኛቸው የመስታወቱ ማውጫ ማውረጃ፣ የስፖኪ መቆጣጠሪያዎች እናገኛለን። እዚህ ጋር ስንመጣ የ AC vent ኡን እናገኛለን። ወደዚህ የምንመጣበት ጊዜ ይሄኛው ወደ 10 ኢንች የሆነ driver display ነው። ሙሉ ለሙሉ ዲጂታል ነው። ከሌሎቹ BYD መኪኖች ላይ BYD ከፍ ያሉት ላይ ራሱ የምታገኙት አይነት ነው። በዚህ እንትን አትሉም፣ ችግር የለባችሁ። እዚህ ላይ drive mode መቀየር ትችላላችሁ። ለምሳሌ አሁን ስፖርት ላይ ማድረግ ትችላላችሁ፣ normal ላይ፣ eco ላይ እነዚህን መምረጥ ትችላላችሁ። ከዚህ በተጨማሪ ስልክ መደወል ምናምን ከፈለጋችሁ መሪው ላይ ባለው ደግሞ እዚህ ማግኘት ትችላላችሁ። እዚህ ጋር እንደምትመለከቱት P ይለናል። P የሚለው ምንድነው? መኪናው ፓርክ ላይ እንደሆነ ነው። የተሽከርካሪ ላይ የተገጠመለት ማርሽ በኋላ ላይ በስፋት አሳያችኋለሁ። ይሄኛው ፓርክ ላይ ነው እያለን ነው። Drive mode eco ላይ ነው። እንግዲህ ምን ያህል ኪሎዋት regen braking ስላለው እሱን ያሳየናል። በምን ያህል ፍጥነት እየተጓዘ እንደሆነ እዚህ ጋር ያሳየናል። እዚህ ጋር አሁን 72% አለው ይላል። 72% ምን ያህል ኪሎ ሜትር ያስኬደናል ካላችሁ 292 ኪሎ ሜትር ያስኬደናል። እነዚህ full በሚሆንበት ጊዜ እስከ 400 ኪሎ ሜትር ድረስ የመጓዝ አቅም አለው። የ regen መጠኑን ደግሞ በምንመለከትበት ጊዜ ይህንንም adjust ማድረግ እንችላለን። እዚህ ላይ ያለ ስታንዳርድ አለ ወይ ደግሞ በጣም high የሆነ እንትን እንዲኖረው ማድረግ እንችላለን። ምንድነው የ regen braking ኡን ማለት ነው። እዚህ ላይ ምን ያህል ኪሎ ሜትር ተጉዟል የሚለው ይሄ ያው ለምሳሌ 32 ኪሎ ሜትር just መኪናው ሲጫን ምን ሲል እዛ ቻይና ውስጥ test ሲያደርጉት ከ company እንደወጣ እነሱን የሚነግረን ነው። ወደዚህ የምንመጣበት ጊዜ የተሽከርካሪ መሪው እኔ በግሌ ተመችቶኛል። እጥር ምጥን ያለች መሪ ነች። ለአያያዝ ይመቻል። ሙሉ ለሙሉ በ leather የተሸፈነ ነው። እላዩ ላይ የተለያዩ button ኦች አሉ። ከኋላ ስንጀምር እነዚህ የተለመዱት ሌሎች መኪኖች ላይ የምታገኟቸው የመብራት አለ፣ የዝናብ መጥረጊያ ምናምን አሉ። ወደዚህ የምንመጣበት ጊዜ ደግሞ የ cruise control አለ። እቺ ደግሞ ያው የተለመደች የ BYD የምናሽከረክርበት አለ። እነሱን እዚህ ጋር እናገኛ driving assist እዚህ ላይ የምናገኘው። ወደዚህ የምንመጣበት ጊዜ የእንትኖች ናቸው infotainment screen ላይ ለምሳሌ የስልክ በ voice ማዘዝ ከፈለግን እነሱን ምን
麦克风使用权限未开启，语音暂不可用。
አሁን ለምሳሌ ሙሉ ለሙሉ በቻይነኛ ስለሆነ ነው። በ voice ማዘዝ ከፈለጋችሁ እሷን አድርገን መጠቀም እንችላለን። እዚህ ላይም የተለያዩ እንትኖች አሉት፣ voice ለመጨመር ለመቀነስ እነሱን በዚህ መቆጣጠር እንችላለን። ይችኛዋ ቅድም እንዳሳየኋችሁ የተለመደው ይሄኛው ባለ 15 ኢንች ነው። የተለመደው የ BYD የሚሽከረከረው screen አለ። ያው እንደምታውቁት እኔ በዚህ ስለማይመች ወደዚህ እንቀይረውና እናየዋለን። ወደዚህ በምንገባበት ጊዜ እዚህ ላይ home screen ላይ የምናገኛቸው እነዚህ ነገሮች ናቸው። የተለያዩ voice assist አለ፣ ኦዲዮ እንትን online radio አለ፣ ብሉቱዝ አለ፣ media center፣ እነዚህ የመሳሰሉትን እዚህ ላይ እናገኛቸዋለን። ይሄ እናንተ መጠቀም ስትፈልጓቸው የምትጠቀሙባቸው ናቸው። ግን ብዙ ጊዜ ማወቅ ያለብን እነዚህ ብዙ setting ላይ ያሉት ናቸውና ወደዛ ብንገባ እዚህ ላይ ለምሳሌ አሁን electronic stability control አለ። Electronic stability control የምንጠቀመው ለምሳሌ መኪናው አደጋ እንዳይደርስ ከሚከላከሉ feature ኦች መካከል ነው። መንገድ ላይ ዥቡ ዥቡ እያለ የምንሄድ ከሆነ ያን አደጋ እንዳይደርስብን እነዛ ነገሮች ለመቆጣጠር ይረዳናል። እዚህ ላይ አሁን ለምሳሌ የ regen አለ፣ እነሱን ምን ያህል range ቀረን ምናምን የሚሉትን እነዚህ የሚያሳየን ነው። አሁን charging setting ላይ አለ። Charge ስናደርግ እንዴት ነው የምናደርጋቸው፣ charging list ምን ያህል ጊዜ ተደርጓል፣ እነሱ charging line ኦቹ እነዚህ መመልከት እንችላለን። ምክንያቱም ባትሪ አሁን ለምሳሌ የ vehicle health መመልከት እንችላለን። Maintain የምናደርገው በምን ያህል ጊዜ ነው? እሱን on ካደረግነው ለምሳሌ አሁን service ኤሌክትሪክ መኪና ሙሉ ለሙሉ service የሌለው ሰው service የሌለው ይመስለዋል አንዳንዱ ሰው። Service አላቸው። እነሱን on በማድረግ መቼ ነው service ከገዛነው በኋላ on ስናደርገው ስንጠቀምበት ጀምሮ ይነግረናል። በዚህ ሰዓት ላይ መደረግ አለበት ብሎ ይነግረናል። እነዚህ አሁን ለምሳሌ tire pressure እንትን ያሳየናል። ምን ያህል ጎማው ላይ ምን ያህል አየር አለ ምናምን የሚሉትን እነሱን መመልከት ያስችለናል። በቃ እነዚህ አሁን ለምሳሌ adjust የምናደርጋቸው ነገሮች የ brake mode ኡ ለምሳሌ comfort ላይ የምናደርጋቸው ወይስ sport፣ ስፖርት ከሆነ እንቅንቅ ወደ ስንረግጠው ድብን አድርጎ የመያዝ ነገር አለ። Comfort ላይ ሲሆን ደግሞ ለቀቅ አድርጎ መያዝ ባለበት ርቀት ይይዛል። ግን ያን ያህል እንደዚህ ወደፊት ወደ ኋላ እያለን እንትን አይለንም። ስፖርት ላይ በሚሆንበት ጊዜ ግን በአጭር ርቀት መቆም ስለሆነ እንደ ውድድር ስለሆነ የሚያስበው እሱን በዚህ ያደርገዋል። የ AC እነዚህን አሉ። ወደዚህ ይሄው የመስታወቶቹ በሮቹ ራሱ በዚህ መቆጣጠር እንችላለን። የተሽከርካሪ ደግሞ ቅድም ያልነገርኳችሁ ይሄኛው ነው ቁልፉ። እንደምታውቁት የ BYD ቁልፎች አብዛኞቹ ማለት ይቻላል ተመሳሳይ ናቸው። ምንም ልዩነት የላቸውም እስኪባል ደረጃ ነው እንትናቸው። ግን NFC card ይባላል። NFC card ምንድነው? ያቺን ካርድ ይዛችሁ መታችሁ ቁልፉ እንኳን ባይኖር አሁን ለምሳሌ ይሄ እንትን ላይ ስፖኪዮ ላይ ላዩ ላይ NFC የሚል አለ። NFC የምትለዋን ልክ ሳስነኳት መኪናው እንደ ቁልፍ ሆኖ ስለሚያገለግል እሱን digital key ነው፣ በሱ መጠቀም ያስችለናል። እሷን እንትን የምንልበት እዚህ ላይ እናገኛለን። ሌሎች feature ኦችን እዚህ ላይ መመልከት እንችላለን። አሁን ለምሳሌ AC ማብራት ብንፈልግ ሌላ ውስጥ መግባት አያስፈልገንም። ይችኛዋን on እናደርጋታለን። ወደ የትኛው አቅጣጫ እንዲሆን እንደምንፈልግ እዚህ ላይ adjust ማድረግ እንችላለን። ያው ፍጥነቱንም አሁን እንደምትመለከቱት በጣም ትንሽ ድምፁ ከተሰማችሁ በጣም high አድርገነዋል። ይሄንን መቀነስ እንችላለን። ትንሽ በጣም high ስላደረግነው ነው። ስንቀንሰው ወደዚህ ይመጣል። Auto ማድረግ እንችላለን፣ max ላይ ማድረግ እንችላለን። እነዚህ on and off የምናደርጋት ደግሞ እዚህ ላይ ስንመጣ ነው ማለት ነው። በቀጣይ ደግሞ እዚህ screen ላይ የምንመለከተው የተለያዩ አሉ። ለምሳሌ አሁን የመኪናውን የኋላ ካሜራ መመልከት እንደምንፈልግ በዚህ መልኩ መመልከት እንችላለን። ካሜራው እንደምታዩት best የሚባል አይደለም፣ ግን ከኋላ ያለውን ነገር ያሳያችኋል። ምን አይነት ነገር አለ ምናምን እነሱን ያሳየናል። ከፊት ለፊት ከፈለግን ደግሞ ከፊት ለፊቱ ላይ የምናገኘው ካሜራ ይችኛዋ የፊት ለፊቱ ካሜራ ነው። ስታዩት ትንሽ ድብዝዝ ያለ ነገር ይመስላል። እዚህ ጋር sticker ነበርና እሱን ሲልጡት በደንብ ስላልተላጠ ነው። እሱ ሲላጥ በደንብ የሚታይ ነው። ምንም የካሜራው ችግር ሳይሆን እዚህ ጋር እንደምትመለከቱት ትንሽ ምንድነው sticker ነገር ነበረች፣ እሷን ሲልጧት ለዛ ነው። ይሄ በእንትን የሚስተካከሉ ናቸው። በቀላሉ በማጽዳት ራሱ መስተካከል የሚችል ናቸው። የፊተኛው ካሜራ እንግዲህ ይህን ይመስላል ማለት ነው። እንግዲህ የተሽከርካሪ ላይ ይህን screen ኑ እንደዚህ ካለን user manual ኡ እዚህ ጋር አለ። በሱ መመልከት ትችላላችሁ የሚያስፈልጉት ነገሮች። ወደታች ወረድ በምንልበት ጊዜ እዚህ ጋር AC vent ኡ እናገኛለን። AC vent ኡ እውነት ለመናገር እኛ AC ሞክረነው ነበረ። በዳር በዳር ያለው ያን ያህል አይደለም። እዚህ ጋር ያለው በጣም powerful ነው። በጣም አሪፍ የሚባል ቅዝቃዜ ይሰጣችኋል። እዚህ ጋር ስልካችሁ ማስቀመጥ ትችላላችሁ። ወደዚህ የምንመጣበት ጊዜ ይሄኛው እንግዲህ የመኪናው ማርሽ ነው። ይሄ እንግዲህ ከ BYD Yuan Up ከሚባለው ጋር የሚመሳሰል ማርሽ እዚህ ጋር እናገኛለን። ይሄኛው እንግዲህ ማርሿ ከወደፊት ወደ ኋላ እያደረግን reverse ላይ፣ neutral ላይ እንዲሁም drive ላይ ማድረግ እንችላለን። እዚህ ጋር የምናገኛት ይችኛዋ እንትን ነች፣ መኪናዋን የምናስነሳባት push start button ነች። እዚህ ጋር auto hold አለ፣ traction control አለ፣ auto start and stop እንትን auto hold ነች። እቺ ይቅርታ፣ እቺ auto hold ነች። ከዛ እቺ traction control አለ። ወደዚህ የምንመጣበት ጊዜ ይሄኛው ቅድም እንዳሳየኋችሁ እዚህ ጋር drive mode የምንመርጥበት ነው። ለምሳሌ አሁን eco ላይ አድርገነዋል። ይሄኛው ፓርክ፣ መኪናውን ፓርክ ላይ ስናደርግ ኤሌክትሮኒክ እንትን በሌሎች መኪኖች ላይ ፓርክ የምትለዋ እዚች ጋር ነው የምናገኛት። እዚህ ላይ የተለያዩ እንትኖች አሉ። ለምሳሌ voice መጨመሪያ፣ መቀነሻ፣ የ AC መቆጣጠሪያዋን እዚህ ጋር እናገኛለን ማለት ነው። እዚህ ጋር አነስተኛ እቃ ማስቀመጫ አለ። ተጨማሪ እቃ ማስቀመጫ ከፈለግን ደግሞ ወደዚህ ስንመጣ እዚህ ላይ ተለቅ ያለ እቃ ማስቀመጫ እናገኛለን። የሚታያችሁ ከሆነ እዚህ ጋር ተለቅ ያለ እቃ ማስቀመጫ ቦታ እናገኛለን። ተጨማሪ እቃ ማስቀመጫ ከፈለግን ደግሞ ወደ ፊት ለፊቱ እንሄድና ወደ ፊት ለፊት ስንመጣ ደግሞ እዚች ላይ እንደምትመለከቱት ተለቅ ያለ glove box አለ። እሱ ላይ ማስቀመጥ እንችላለን። ወደዚህ ስንመጣ ደግሞ በኋላ ላይ ያሳያችኋለሁ። በዚህ በኩልም አነስተኛ እቃ ማስቀመጫ ቦታ አለ። ይህ ተሽከርካሪ እንግዲህ እንደነገርኳችሁ እዚህ ጋር አነስተኛ እቃ ማስቀመጫ ቦታ አለ። እዚህ ላይም ቻርጅ ማድረግ ከፈለግን charge USB charger ኦች አሉ። እዚህ ጋር NFC card አለ።
የተሽከርካሪ እንግዲህ ወንበሮቹ እንደነገርኳችሁ እንደ የ leather material ናቸው። ነገር ግን ሁሉ አሁን የሴጉል ላይ የፊተኛው የአሽከርካሪው electrically adjustable ነው። የተሳፋሪው manual ነው የሚሆነው። ይሄኛው ግን የአሽከርካሪው የተሳፋሪው manual adjust የሚደረጉ ወንበሮች ናቸው። ስታያቸው እንግዲህ እንደምትመለከቱት እንትን ነገር ናቸው። ይሄ ስፖርታዊ ዲዛይን ያላቸው ወንበሮች ናቸው። እንግዲህ የፊተኛው ገጽታው ላይ ይሄንን አሳይቻችኋለሁ። አሁን ደግሞ እስቲ ወደ መኪናው የኋላ ገጽታ እንሂድና የመኪናው የኋላ ገጽታ የኋላ ወንበሮች ላይ ያሉትን አንዳንድ ነገሮች ላሳያችሁ። ወደ መኪናው የኋላ ወንበሮች በምንመጣበት ጊዜ የመኪናው የኋላ ወንበሮች እንግዲህ ከ BYD Seagull በጣም የሚሻልበት ነገር ይኖር ይሄ ነው። የመኪናው የኋላ ወንበሮች ይሄ ሶስት ሰው በደንብ በደንብ ምንም ጥያቄ የሌለው ሶስት ሰው ሰፋ ሰፋ አድርጎ የመጫን አቅም አለው። እዚህ ላይ እንግዲህ እንደምትመለከቷቸው ለሶስት ተሳፋሪዎች ምን ቦታ አለ። ይሄኛውን እውነት ለመናገር እኔ አሁን ለቀረጻ እንዲመቸኝ አድርጌ ነው ወደኋላ የሳብኩት እንጂ normal ኡ በዚህ ልክ ነው የሚሆነውና legroom ላይ ትንሽ የሚያስቸግር ከመሰላችሁ ይሄኛው እንትን ነው። እንደዚህ ሆኖ ራሱ ቦታ አለው፣ ግን normal የሚሆነው በዛ ነው። በጣም ሰፊ ቦታ አለው። Legroom ላይ በቂ የሚባል legroom አለው። ከስር ራሱ ከላይ በቃ በጣም ጥያቄ የለውም ምንም በጣም በቂ የሚባል ነው። ካሜራማን የራሱ ጸጉሩ ትንሽ ተለቅ ያለ ነውና ለሱ ራሱ ምንም ያለምንም ችግር መቀመጥ ይችላል። እዚህ ላይ በመጣበት ጊዜ የኋላ እንትን ነው የኋላ በር መክፈቻው እዚህ ጋር እናገኘዋለን። መስታወት ማውጫ ማውረጃውን እዚህ ጋር እናገኛለን። አነስተኛ እቃ ማስቀመጫ አለ። Speaker ኦቹ እዛ ጋርም አለ። የፊተኛው ላይ የተለያዩ ቦታዎች ላይ ወደ ስድስት speaker አሉት። እዚህኛው አንዱ የምናገኝበት ነው። በዛ በኩልም አለ። ለኋላ ተሳፋሪዎች እንግዲህ እዚህ ላይ ምንም አይነት cup holder ወይ ሌላ ነገር የለም። Just ለሶስት ሰው እንዲጭን ተደርጎ ነው ዲዛይን የተደረገው። እዚህ ላይ እንደምትመለከቱት ወንበሮቹ በቂ የሚባል ስፋት አለው። እኔ ከኋላ በጣም የተመቸኝ ነገር ስፋቱ ነው። ሰፋ ያለ ቦታ አለው። ከኋላ ምንም አይነት AC vent የለውም። እንደምትመለከቱት AC ው ሞክረነው ነበር። እውነት ለመናገር AC ው በትክክለኝነት የሚሰራው ለፊተኛ ተሳፋሪዎች ነው። ለኋላ መስታወትን ብከፍቱ ይሻላል። ምክንያቱም እዚህ ድረስ አይደርስም። ከፊት ላሉት ግን በጣም perfect የሆነ AC ነው የተገጠመለት። እዚህ ላይ መስታወቱን ከፍታችሁ መጠቀም ትችላላችሁ። እንደምትመለከቱት ይሄ ምንም አይነት sunroof የላቸውም። እንግዲህ የኋላ ገጽታው ይህንን ይመስላል። እንግዲህ ወደ መኪና የፊተኛው ገጽታ ልሂድና መኪናው ስላሉት ነገሮች እንዲሁም ደግሞ ከ BYD Seagull የሚሻልባቸውን ዋነኛ ዋነኛ ነገሮችን አሳያችኋለሁ። የተሽከርካሪ እንግዲህ BYD E2 ተሽከርካሪ እንደነገርኳችሁ በዋነኝነት በገበያ ውስጥ ከ BYD Seagull በታችና ከ BYD Seagull በላይና ከ BYD Yuan Up በታች የሚገኝ ተሽከርካሪ ነው። የተሽከርካሪ ላይ ተገጥሞለት የምናገኘው ባትሪ ባለ 47 kilowatt hour lithium ion ባትሪ ተገጥሞለታል። ይህም መኪናው በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚያስችለው ነው። እነዚህ መኪኖች ያው ለምሳሌ ከዚህ በፊት አይተነዋል። የ BYD Seagull 30 ምናምን ኪሎዋት ነው። ይሄኛው ከ BYD Seagull አንጻር ይሄኛው ተለቅ ያለ battery pack አላቸው። እነዚህ መኪኖች በአንድ ጊዜ ቻርጅ መጓዝ የሚችሉት 400 ነው፣ ያኛውም 400 ነው። ነገር ግን ይሄኛው body type body size ኡ ትንሽ ተለቅ ያለ ስለሆነ ያንን ትልቀቱን ጋር የሚሄድ የሚጭን ያንን ትልቀቱ ጋር አብሮ ሊሄድ የሚችል ባትሪ የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ ይሄኛው single motor front wheel drive የሆነ 95 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖችም በአሁኑ ሰዓት እጅግ በጣም ተፈላጊ እየሆኑ ከሚገኙ መኪኖች መካከል አንዱ ነው። እነዚህ መኪኖች እንደነገርኳችሁ በገበያ የተለያየ አማራጭ አሉ። ይሄኛው full option የሚባለው ነው። ዝቅተኛው trim level በሚሆንበት ጊዜ ዋጋቸው ትንሽ የመቀነስ ነገር አለ። ይህም ተሽከርካሪ እንግዲህ currently ዛሬ የተሰጠን ዋጋ እንግዲህ የወጣለት የመሸጫ ዋጋ በ3 ሚሊዮን 350 ሺህ ብር ለገበያ የቀረበ ተሽከርካሪ ነው። እንግዲህ ይህ መኪና ያለውን ነገር አሳይቻችኋለሁ። በዋነኝነት ከ BYD Seagull የሚሻልበት ነገር የተሻለ ጉልበት አለው፣ ተለቅ ያለ battery pack አለው። ተመሳሳይ የሚያደርጋቸው ነገሮች ደግሞ ሁለቱም ከመሬት ያላቸው ከፍታ 120 ሚሊ ሜትር ነው። ሌላ የተሻለ የሚያደርገው ደግሞ ወደ ውስጥ ያለው ስፋቱ ደግሞ የተሻለ ያደርገዋል። ትንሽ ትንሽ ዝቅ የሚያደርገው ደግሞ ከ BYD Seagull እንኳን ዝቅ የሚያደርገው ነገር በምናይበት ጊዜ የመኪናው ወንበሮች ላይ ያለውን comfort አይተናል። ትንሽ ወደዛኛው እንትን ይላል። ይሄ ያኛው electrically ነው adjustable የሆነው፣ ይሄኛው manually ነው adjustable የሆነው። ከዚህ በላይ ከሄዳችሁ እና Buick ላይ Buick ተሽከርካሪዎች ላይ ነው የምትሄዱት። ስለዚህ ያለውን ጥሩ ጎን ነግረናችኋል፣ መጥፎ ጎን ነግረናችኋል። እንግዲህ ውሳኔው የእናንተ ይሆናል ማለት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe አድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።